በቅዳሜ ከሰዓታችን የውይይት ሰዓት ላይ ደርሰናል። የውይይት ታሪኮችን ተመልካቾቻችንም ከያላችሁበት ሆናችሁ እየላካችሁልን መልሳችሁ መፍትሄ ለማግኘት በስቱዲዮ ካሉ ታዳሚዎች፣ በየቤቱም ካሉ አጠገባችሁ ካሉም ሰዎች መፍትሄ ለማግኘት ታሪካችሁን ለእኛ እያጋራችሁን ነው። ባለፈው ሳምንት በተመሳሳይ ከተመልካች የመጣ ታሪክ ነበረ ወደ እናንተ ያቀረብነው። ዛሬም አንድ ተመልካች ታሪክ አለኝ ብላ ልካለች። በየቤታችሁ ሆናችሁ የተጨነቃችሁ፣ ሀሳባችሁን የሚጋራችሁ ያጣችሁ ሰዎች በ7696 ላይ KK ብላችሁ ታሪክ አለኝ ብላችሁ ብትልኩ እኛ ደውለን ታሪካችሁን ተቀብለን መልሰን ወደ እናንተ መፍትሄ የሚሆኑ ነገሮችን እናመጣለን ማለት ነው። የዛሬ ታሪክ ምንድን ነው?
እንግዲህ ባለታሪካችን ታሪኳን ስላጋራችን መጀመሪያ በጣም እናመሰግናለን። ታሪኩ ምንድን ነው? ባለታሪካችን ከድሮ ፍቅረኛዋ ጋራ በጣም ብዙ ዓመት የፍቅር ግንኙነት ነበራቸው። ከዛም ደግሞ በሰርግ ተጋቡ። ወዲያው ግን እንደተጋቡ በስራ አጋጣሚ ወደ ውጭ ሀገር ይሄዳል እሱ። ለአንድ ዓመት ያህል በስልክ በተለያዩ ነገሮች ግንኙነት ነበራቸው። ይደዋወላሉ፣ ያወራሉ። ከአንድ ዓመት በኋላ ግን ባለቤቷ በቃ የውሃ ሽታ ሆኖ ይጠፋል። የት እንዳለ አታውቅም። ስልክ አይደውልላትም። የሚጻጻፉት ነገር የለም። በቃ በአጠቃላይ የት እንደደረሰ ማወቅ አልቻለችም። በጣም ብዙ ጊዜ ጠበቀችው። ከጠፋባት ከ3 ዓመት በኋላ ግን ያው ህይወት መቀጠል ስላለባት ልጅን መውለድ ትፈልጋለች። ሌላ ትዳር ለመያዝ ተገደደች እና ሌላ ትዳር ያዘች። አሁን በዚህኛው በሁለተኛው ትዳሯ ያገባችው ሰው በጣም መልካም ሰው ነው። ለልጇም ያስባል፣ ለእሷም ያስባል። እሷም ደግሞ ከነበራት ከተጎዳችው ጉዳት ድጋሚ ደግሞ ሌላ ሰው አግብቶ ወደ መኖርና ደስተኛ እንድትሆን አድርጓት ነበረ። በዚህም ትዳር ደግሞ ልጅ አፍርተዋል። ልጅ አለቻቸው። 1 ዓመት ሊሆናት ነው ልጃቸውና አሁን ምንድነው የተፈጠረው? ከልጅ ከወለደች በኋላ የቀድሞ ባለቤቷ ይመጣል።
ከጠፋበት።
ከጠፋበት ይመጣል። ከመጣም በኋላ ይገናኛሉ። ለምን እንደጠፋ ያስረዳታል። የዛን ሁሉ ጊዜ ታሪክ ይነግራታል። የተፈጠረው ነገር ምንድን ነው? ፈልጎ አልነበረም የጠፋው። አሁንም ለእሷ ፍቅር አለው። ታስሮ ነበረ። በአንድ ጉዳይ በሄደበት ሀገር ታስሮ ነበረ።
በሄደበት ሀገር።
እሷንም ደግሞ አግኝቶ አዋርቶ የተፈጠረውን ነገር መንገር ስላልቻለ ከ3 ዓመት በላይ ጠፍቶባት ነበረ። ከዛ በኋላ አሁንም ግን ፍቅራቸው አለ። ማለትም ከመጀመሪያም ጀምሮ የነበራቸው ፍቅር አልጠፋም። ስታየውም ተጎድቷል። የምትወደው ሰው ነው። አሁንም ሌላ ሰው ብታገባ ለእሱ የነበራት ነገር አሁንም አልጠፋም እና ሁለት ልብ ሆናለች። የድሮ ፍቅረኛዋን ተቀብለው አሁን ከጠፋበት ቦታ መጥቷል። እሱን አሜን ብላ ተቀብላ ከሱ ጋር ፍቅር መጀመር ነው ያለባት ወይስ ደግሞ የአሁኑ ትዳሯን የሞቀ ትዳሯን ልጅ ከወለደችለት ሰው ጋር ፍቅር መቀጠል አለባት? በሁለቱ ነገር ትንሽ ግራ ተጋብታለች። ሁለት ልብ ሆናለች እና የእናንተ ምክር ትፈልጋለች። ታዳሚዎቻችን ምን ታስባላችሁ? እናንተ በሷ ቦታ ላይ ብትሆኑ ምን ታደርጋላችሁ የሚለውን ማወቅ ትፈልጋለች።
በሷም ከውጭ በመጣውም ብቻ በተለያየ angle ነው በባለ ታሪኮቹ
እዚህ ውስጥ ባሉት በባለ ታሪኮች ቦታ ብትሆኑ ምን ታደርጋላችሁ?
ከአምደን ጀምራ።
እሺ።
አመሰግናለሁ። ምንድነው በእሷ ቦታ ብሆን የማደርገው ወደ መጀመሪያው ፍቅር ባለቤቷ ነው ሊሆን የሚችለው ማድረግ የምችለው። ምክንያቱም ምንድነው በምክንያት ነው፣ እሱ ምክንያታዊ ነው። በውጭ ታስሮ ነበረ፣ contact ማድረግ አልቻለም ነበረ። ስለዚህ መቀበል አለባት እሷ። ምክንያቱም ረጅም ጊዜ በጓደኝነት ኖረዋል፣ በፍቅረኝነት፣ ከዛ በትዳር ውስጥ ነበሩ እና ምንድነው ማድረግ ያው ምክንያቱም ደስተኛ አትሆንም፣ ሁለተኛ ትዳሯ ደስተኛ አትሆንም። ምክንያቱም እሱም አለ በሀገር ላይ እየደወለም ሊያስቸግር ይችላል፣ psychologically ም ልትጎዳ ትችላለች። ስለዚህ የኛው ሁለተኛው ጋብቻ አጭር ነው፣ ያኛው ደግሞ የቆየ ነው። በጓደኝነትም በፍቅረኝነት በትዳርም ረጅም ጊዜ ስለሆነ የመጀመሪያው ጋር ነው ሊሄድ የምችለው።
መውለዳቸው አምደ ወልደዋል። ከሁለተኛ ትዳሯ ልጅ አላት። 1 ዓመት ሊሞላው ነው ልጁና ሁለተኛው ትዳር ላይ ልጅ አለ። እሱን አይተዋል።
ምክንያቱም በጋብቻ ላይ ጋብቻ ራሱ ወንጀል ነው ይመስለኛል። ፊርማ አልተቀደደም የመጀመሪያው ጋብቻው። ስለዚህ ደግሞ ያ ሳይቀደድ ሌላ ላይ ጋብቻ መሆን ራሱ ወንጀል ነው። ስለዚህ ወደ መጀመሪያው ነው ሊሄድ የምችለው። ይሄ ነው ሀሳቤ።
እሺ አምዴ እናመሰግናለን። አብዱል ከሪም ምን ታስባለህ?
እሺ፣ አመሰግናለሁ። ምለው ምንድን ነው፣ እሷ በመጀመሪያ ደረጃ ይህንን እዛ ሂዶ ድምፁ ሲጠፋባት በቅን ምክንያታዊ ማሰብ መቻል ነበረባት። አስሮ ሊሆን ይችላል ልትል ትችላለች፣ ወይ ቸግሮት ሊሆን ይችላል። ብዙ ነገር ማሰብ መቻል ነበረባት። እንደዚህ አይነት ውሳኔ እስከ መግባቷ በፊት ይህንን አስባ በነበር ይሄ ነገር ባልተፈጠረ ነበር። ሁለተኛ ነገር ደግሞ የምናየው ምንድነው፣ ሴቶች ብዙ ጊዜ የሚያሳስባቸው አንድ ነገር አለ፣ የእድሜ ጉዳይ። እድሜ ይሄዳል የሚል ነገር ፍራቻ ሊኖርባት ስለሚችል ቶሎ ማግባት ትፈልጋለች፣ መውለድ ትፈልጋለች። ያንን ያደረገችው ከዛ አኳያ ማለት ነው። ሶስተኛ ላይ ስንመጣ ደግሞ እሱ ከመጣ በኋላ ምን ማድረግ አለባት የሚለው ነገር ምንም ማድረግ አትችልም። ምክንያቱም ልጅን የሚያክል ነገር ተፈጥሯል። እዚህ ጋር ይህንን ትቼ እዛ ጋር እኖራለሁ ካለች ልጇ በእንጀራ አባት ሊያድግ ነው። ልጇ ስለሷ ነገ ምን አይነት አመለካከት ይኖረዋል? አባቴን ትታ የሚለው ነገር ይመጣል። ይህንን ነገር አይረዳትም ልጅ። በቃ አባቴን ጥላ ይላል። ነገ ደግሞ አባቱም እናትህ እኮ እንደዚህ አድርጋኝ ነው እኔን ጥላ ሄደችው በዚህ ምክንያት ነው ብሎ የልጅ ውስጥ መጥፎ ነገር ሊቀርጽበት ይችላል። ልጁም psychologically ሊጎዳ ይችላል። ምንድን ማድረግ ያለባት? ለልጇ ስትል መስዋዕትነት መክፈል አለባት። በቃ ለልጇ ስትል የያዘችውን ትዳር ቀጥ ለጥ አድርጋ መያዝ መቻል አለባት ነው የምለው። እኔ የማስበው ይሄንን ነው።
ስለዚህ አሁን ያላትን ትዳር መቀጠል አለባት ብለህ ነው የምታስበው?
መቀጠል ነው ያለባት። አዎ።
እሺ፣ እናመሰግናለን። በዚህ በኩል ሀሳብ አላችሁ? ኤርሚያስ?
እሺ ኤርሚ
አመሰግናለሁ። ባለታሪካችን ያው ያላት ነገር ምንድን ነው? ከበፊት ልጁ ጋር ብትሆን እሰየው ነው፣ ፍቅር ነው። ነገር ግን እዚህ ጋር ልጅ መጥቷል። ልጅ እስከመጣ ድረስ ያንን ነገር እኮ already የለም ብላ አስበዋለች። ስለዚህ አሁንም የለም ብሎ ማሰብ ይሻላታል። ከአሁኑ ጋር ያለውን ነገር ጥሩ ፍቅር ይዛና ያለውን ነገር እየቀጠሉ መሄድ ነው እንጂ ከበፊት ታሪክ ጋር ከሌለ፣ ለምሳሌ ያክል ሞቷል ተብሏል። በቃ ቢኖር ይደውልልኛል ብላለች፣ ፍቅር ቢኖረው ይመጣል ብላለች። ስለዚህ የለም ብላ ራሷን አሳምናለች። የለም አሁንም፣ ምክንያቱም ከአሁኑ ጋር ደስተኛ ህይወት አላት። ባልና ባሏ ነው፣ የልጁ አባት ነው። ስለዚህ ከዚህኛው ልጅ ጋር ከልጁ አባት ጋር ነው እንጂ መቀጠል ያለባት። ወደፊት መቼም ህይወት ቆማ አትጠብቀንም። ሁሌም ወደፊት ነች። ልጅ ወልዳለች። ልጁም ደግሞ ድጋሚ በእንጀራ አባት ማድረግ የለበትም። መጨረሻ ላይ ለምን ይመጣል አባቴ ሄዶ ነው ከዚህ አባት ጋር ያደግኩትም ማለቱ አይቀርም። ስለዚህ ለእሷ ደስታ ብላ ብቻ የልጇንና የአሁኑን ባሏን ስሜት መጉዳት የለባትም እላለሁ።
ግን ኤርሚ፣ አንተ የድሮ ፍቅረኛዋ ብትሆን ኖሮ ምን ትላት ነበረ?
እንደውም እኔ በደንብ ነበር በአሁን ሰዓት ላይ የምደግፋት። ምክንያቱም በቃ የእሷን ደስታ አይደል እሱም የሚኖረው። ስለዚህ እሷ ደስተኛ ህይወት ውስጥ ነች ያለችው። ስለዚህ አሁንም ደስተኛ ማድረግ ይችላል እሱ። ድጋሚ እየቆሰቆሰ ሌላ ታሪክና ሌላ life ውስጥ መግባት እንደ በሽታ ይመስለኛል እኔ። ስለዚህ ከአሁኑ ካለችው ባሏ ጋር ደስተኛ ህይወት ብትኖር ደስተኛ ነች፣ ከልጁ አባት ጋር።
ጋር ደስተኛ ናት።
ምክንያቱም ለልጁም ነው፣ ለልጁ ያላትን ፍቅር መቀነስ አይኖርባትም እላለሁ።
እሺ፣ እናመሰግናለን።
እሺ ቤቲ።
እሺ፣ አመሰግናለሁ። እኔ ይከብዳል ትንሽ ታሪኩ በጣም። አንደኛ ትጠብቀውም ብዬ አላስብም። ለምን የማህበረሰቡ ግፊት አለ፣ የቤተሰብ ግፊት፣ አግቢ፣ ውለጂ፣ እድሜሽ ሄደ የሚባል ነገርም ይኖራል። ስለዚህ እሱን ትጠብቀው ይምጣ አይምጣ ገና እርግጠኛም አይደለችም። ስለዚህ ትጠብቀውም ብዬ አላስብም። ሁለተኛ ነገር ደግሞ ልጅ ወልደዋል። ልጅቷ ካላባት ማደግ የለባትም ብዬ አስባለሁ። ማለት የገዛ አባት እያላት ከማታውቀው ሰው ጋር ትደግ ብዬም ያው አላስብም። እና በቃ ፍቅሯን መስዋዕት ማድረግ አለባት። በቃ አሁን በትዳሯም ደስተኛ ናት እኮ፣ ግን ያኛውን የበፊቱን ትወደዋለች። እንደምንም ብላ ፍቅሯን መስዋዕት ታድርግ ብዬ ነው እኔ የማስበው። ለትዳሯም ያገባችውም ሰው ተጎጂ ይሆናል። እሷ ጥላው ብትሄድ ይጎዳል ብዬ አስባለሁ። ያው ይሄ ነው አስተያየቴ።
ስለዚህ የድሮ ፍቅሯን መስዋዕት ማድረግ አለባት።
መስዋዕት ማድረግ አለባት ለልጇም ለቤተሰቧም ላገባችውም ሰው ስትል ማለት ነው።
እሺ፣ እናመሰግናለን።
ስለዚህ ከአዲሱ ከወለደችለት ጋር በደስታ መኖር አለባት።
አዎ
የበፊት ፍቅሯን መተው አለባት።
መተው አለባት።
እሺ ዮሴፍ ሀሳብን።
እሺ፣ አመሰግናለሁ። ከባለ ታሪካው ጋር የሚቀራረብ የማውቀው እውነተኛ ታሪክ አለ። ይሄ ደግሞ ለ5 ዓመት ነው ከተለያዩት።
ተራርቀ የነበረው
አዎ፣ እና በዛን ሰዓት ያው ለውትድርና ነበርና እሱ የሄደ ለሀገር ጉዳይ ነው እና ግዴታ ስለሆነ ነው የሄደ። ቀድሞ አራት ልጆች አላቸው እና ለ5 ዓመት እንግዲህ ተለያይቶ ነው ያሉ። ድሮ በሚታወቀው ስልክ ስላሌለ በደብዳቤ ነው የሚቀያየሩ ስለሆነ ሰላምታው የሚደርስ ደግሞ እሱ ከጻፈ ከ5 ወይ ከ6 ወር በኋላ ነው የሚደርሰው እና እንዲህ ነበር። እና almost ከ2 ዓመት በላይ ስልክም የለም ደብዳቤም አይጻጻፉም ነበር። እና በሚገርም ሁኔታ ለ5 ዓመት ቁጭ ብላ ነው የጠበቀችው እና ከ5 ዓመት በኋላ ከመጣ ድጋሜ ልጅም ወለዱ እና still እስካሁኑ አብሮ ነው ያሉት ማለት ነው። ስለዚህ እኔ ያለኝ ሀሳብ አንደኛ 80 ሳይቀደድ ነው ያገባች፣ አንድ ጥፋቷ ነው። At least መጠበቅ ነበረባት ብዬ አስባለሁ።
ደግሞ ከሌላ ሰው ጋር ከተጋባች በኋላ ደግሞ ለዛኛው አስባ መመለስ የለባትም። ምክንያቱም አንዴ ወስና ገብታለች በትዳር ማለት ነው። ሁለተኛ ትዳር ወደ ኋላ ስትመለስ የመጀመሪያውን ትዳር ለማግኘት ብላ የሁለተኛውን የሰውን ህይወት ደግሞ እያበላሸች ነው ያለች። አንደኛ ልጅ ወልዳለች፣ ሁለተኛ ደግሞ ሌላ አግብቶ ባል አላት። ስለዚህ ጥሩ አይደለም ብዬ አስባለሁ። ያ ፍቅረኛ የመጀመሪያ ፍቅረኛው ደግሞ ሲመጣ ለሱ እሱ ደግሞ ምን ያስባል ለሚባለው ጥያቄ ደግሞ ሲጀመር ፍቅር ማለት ራሱ የሚገለጸው ለሚያፈቅሩት ሰው ፍቅር መስጠት ማለት ነው፣ ወይም ደግሞ ደስታ መስጠት ማለት ነው። ስለዚህ ለእሷ አስቦ እሷን በጣም የሚያፈቅራትና የሚወዳት ከሆነ የጀመረችዋን ታሪክ ወይ ደግሞ የጀመረችዋን ህይወት እንድትቀጥል ማበረታታት ነው ያለበት። ምክንያቱም ልጅ ወልዳለች፣ ህይወትን ጀምራለች። ከእሱ ጋር ነበር መጀመሪያ፣ ግን አልሆነም። ምክንያቱም ይሄ ችግር ስለተፈጠረ ማለት ነው። ስለዚህ እኔ የማስበው ህይወት ጀምራለች ስለሆነ በጀመረችው መንገድ መቀጠል አለባት ብዬ ነው የማስበው።
ያው እንግዲህ ባለታሪኳ ታሪኳ እንደነገረችን ከ5 ዓመት በላይ ነው የጠበቀችው። ከሄደ አንድ ዓመት ግንኙነቱ ላይ ጠብቀዋለች። ከዛ በኋላ 3 ዓመት የጠፋበትን ቀን ጠብቀዋለች። ከዛ በኋላ ደግሞ አግብታ ልጅ እስክትወልድም ያለውን ጊዜ ብንቆጥረው ከ5 ዓመት በላይ ረጅም ዓመት ነው የጠበቀችው። እንግዲህ ይህን ያህል ጊዜ ታግሶ መጠበቅ ሳይከብድም ትላለክ?
ምን ያህል ቢከብድም ፍቅርን ግን አይበልጥም። ምክንያቱም ፍቅር መስዋዕት ነው። በቃ ባጭሩ ማለት ነው።
ስለዚህ አንድ ጊዜ አግብታለች፣ የወሰደውን ጊዜ ወስዶ መጠበቅ አለባት ብለህ ነው የምታስበው?
መጠበቅ አለባት ነበር መጀመሪያ። ስለዚህ ካልጠበቀች ወይ ደግሞ ያ መጠበቅ ካልቻለች ደግሞ ይህ ነገር ከተደረገ ወይ ደግሞ ከተፈጸመ በኋላ ግን የጀመረችውን ህይወት መቀጠል ነው ያለባት። እንዲህ ነው የማስበው።
እሺ፣ እናመሰግናለን በጣም። የቅዳሜን ከሰዓት ተከታታይ የሆነች ባለታሪካችን በነገረችን ትክክለኛ ታሪክ እንግዲህ ታሪኳ ላይ እንደዚህ ታዳሚዎቻችን ተወያይተውበታል። ባለታሪኳ የመሰላትን ውሳኔ መወሰን ትችላለች። በአብዛኛው ታዳሚዎቻችን የመለሱት መልስ እንግዲህ ግልጽ ነው። አሁን ካገባችው ከልጇ አባት ጋራ ትዳሯን ትቀጥል የሚል ምክር ነው የሰጧት። የመጨረሻው ውሳኔ ግን ያው የባለታሪኳ ነው የሚሆነው።
ያው ለየት ያለ ሀሳብም ያለው ሰው አለ። ከቀድሞ ፍቅረኛዋ ጋር አብራቱንም ያለ ሰው አለ። በጣም ስለምትወደው ሀሳብ ያው ሰዎች የሚያጋሩበት የሚካፈሉበት ስለሆነ ሁሉም ሰው በየቤቱ ሆኖ ይወያይበታል። እንደዚህ አይነት ታሪኮች ብዙ ማህበረሰባችን ውስጥ ያሉ ነገሮች ናቸው። ታሪካችሁን ደግሞ ወደ እኛ ስታመጡ እንደዚህ መፍትሄ ሊሆኑ የሚችሉ ሀሳቦችን ከተለያዩ ሰዎች ትሰማላችሁ። ታሪካችሁን ለእኛ አጋሩን። 7696 ላይ KK ብላችሁ ታሪክ አለኝ ብላችሁ ብትልኩ እኛ ታሪካችሁን መልሰን ወደ እናንተ እናመጣለን። ማህበረሰቡ ጋር ይደርሳል፣ ይወያዩበታል፣ መፍትሄ ይገኛል ማለት ነው። ከአንድ እኮ ሁለት ይሻላል።
በጣም
ለብቻሽ ቁጭ ብለሽ ከመብሰልሰል ለሰው ሀሳብሽን አካፍለሽ መፍትሄ ማግኘት የተሻለ ነገር።
ትክክል። የኢትዮጵያዊነት ማህበራዊ ህይወታችንም ይህንን ነው የሚያሳየን። አሁን የቡና ባህላችን ተሰብስቦ ማውራት፣ ችግር ሲገጥመን ደግሞ እንደ ሌሎቹ ሀገራት እንግዲህ ሐኪም ጋር ወይም therapy ጋር ምናምን አንሄድም። ብዙውን ጊዜ እርስ በርስ እያወራን ከጓደኞቻችን ጋር ከቤተሰቦቻችን ጋር እያወራን ነው ችግሮችን የምንፈታው። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። አሁንም የትም እንዳትሄዱ።